እንደምን ሰነበታችሁ ተመልካቾቻችን። ከተመልካቾቻችን በመጡት ጥያቄዎች መሰረት የምንከታተላቸው መርሃ ግብሮች አንዳንድ ጥያቄዎች የመጡልን ስላሉ በነዛ ጥያቄ ላይ ከመምህር ፍሬው ጋራ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር ያው ይሄንን ነገር ሰፋ አድርገው እያብራሩልን ነው። ከዚሁ በታች ዝቅ ብለን ደግሞ ኦሪት ዘፍጥረት ምዕራፍ 22 ላይ አዳም ከኛ እንደ አንዱ ሆነ ይላል። እላይ ጋር ንፍጠር ሰብአ በአርአያነ ወበአምሳሊነ ብሏል። ከዛ ደግሞ አዳም ከኛ እንደ አንዱ ሆነ ብሏልና ይሄ ነገር እንዴት ነው? ከኛ እንደ አንዱ ሆነ ማለት ምን ማለት ነው?
እንግዲህ አዳም ያለው መጀመሪያ ምድራዊውን ፍጥረት ማለታችን ነው። የሞተው ያ የወደቀው ማለታችን ነው። ስለዚህ አዳም ኮነ ከመ አሐዱ እምኔነ ምዕራፍ 3 ከቁጥር 22 ላይ ማለት ነው። ከኛ እንዳንዱ ሆነ። ይሄን ያለው እግዚአብሔር ነው። ዕፀ በለስን አትብላ አትብላ ካልኩ በለስ በላህን ሲለው አዎ በላሁ፣ ረዳት ትሆነኝ ብለህ የሰጠኸኝ አሳተችኝ ካለው በኋላ እግዚአብሔር ይሄንን አባቶቻችን መጀመሪያ ላይ ሲፈቱ እንደው ፍና ተሳልቆ ይሉታል። ቃለ ምጸት እንዴት እንዴ አዳም በቃ የሰይጣን ምክር ሰምቶ አምላክን ከኛ መካከል ሆነ። ግን እግዚአብሔር እንደዛ ሳይሆን ቅድም ያልናት የትንቢትም ቃል ናት። ከኛ እንዳንዱ ሆነ። እግዚአብሔር በአካል ሶስት ነው፣ በመለኮት አንድ ነው። ዓለሙን ያዳነው ደግሞ ከሶስቱ አካላት አንዱ አካል ወልድ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ አዳም ነው፣ ሌላኛው ስሙ የሞተው አዳም ሳይሆን የሚያድነው አዳም ማለት ነው።
ዳሪው አዳም
ያኛው የተሳሳተው አዳም ሳይሆን ከስህተት የሚያወጣው አዳም ማለት ነው። ያ አዳም በመብላት የሞተ ነበረ፣ ይሄኛው ግን በመስጠት የሞተ በመበላት የሞተ ነው። ያኛው አዳም በመውጋት የሞተ፣ ይሄኛው በመወጋት የሞተ ነው። ስለዚህ አዳም ከኛ እንዳንዱ ሆነ የሚለው ቃል በሙሉ የሚያሳየው ከሶስቱ አካላት አንዱ አካል ወልድ ኢየሱስ ክርስቶስ አዳም ነው። ከእመቤታችን ስጋ ነሳ ካልን አዳም ነው ማለታችን ነው። አዳም ማለት ዘምድረ ለብሰ ከምድር የተገኘ ነው ካልን አዳማዊው ፍጥረት ማለት ነው። ስለዚህ ነአምን ክልኤተ ልደታተ የመጀመሪያው ልደት ስላለው ጥንተ ዓለም ዓለም ከመፈጠሩ በፊት፣ ሁለተኛው ደግሞ ድህረ ዓለም ዓለም ከተፈጠረ በኋላ ከመቤታችን በሚነሳው ስጋና ከመቤታችን በሚወለደው ልደቱ ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ አዳምን እንደሚያድነው የሚያመላክት ቃል ነው። ስለዚህ ከኛ እንዳንዱ ስንል ከሶስቱ አካላት ከአብ ከወልድ ማነው ከአብ ከመንፈስ ቅዱስ በተለየ አካሉ ምንለው ዓለሙን ያዳነው ማን ነው ማለት ነው? ወልድ ነው። ነገር ግን የአብን ፈቃድ አለ፣ የመንፈስ ቅዱስን ፈቃድ አለ። ምክንያቱም እርሱ ቃል ነው። ማን ነው? ቃል ነው። አብ ልብ ነው፣ መንፈስ ቅዱስ እስትንፋስ ነው። እስትንፋስ ሳይኖር ልብ የሚባል ነገር የለም። ልብ ሳይኖር ቃል የሚባል ነገር የለም። ነገር ግን በተለየ አካሉ የምንለው ከሶስቱ አካላት በአንዱ በኢየሱስ ክርስቶስ የተወለደው ኢየሱስ ክርስቶስ ብቻ ስለሆነ፣ ነገር ግን ያዳነው ግን እግዚአብሔር ነው። እግዚአብሔር ስንል ደግሞ ምንድን ማለታችን ነው? አብ፣ ወልድ፣ መንፈስ ቅዱስ።
ወልድ መንፈስ ቅዱስን
ስለዚህ ኤፍሬም ዘሶርያም እስመ ፈቃዱ ወስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በአባቱም ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ አዳነን። ስለዚህ የዳነው በእግዚአብሔር ነው። በተለየ አካሉ ግን ያዳነን ኢየሱስ ክርስቶስ ነው ማለት ነው።
የእመቤታችንን ስጋ ለብሶ የተገለጸው አዳም ያልነው እሱን ነው ማለት ነው።
አዎ
ወደ ቀጣዩ ስንሄድ ሔዋን እንላለን፣ አዳም እንላለን እና ያው ስለ አዳምና ስለ ሔዋን ኦሪት ዘፍጥረት ላይ ያለውን ነገር እየተነተንን ያለነውና ሔዋንና አዳም ማለቱ በራሱ ትርጉሙ ምንድን ነው? ለምንድን ነው ሌላ ስም የሌላቸው? ለምን አዳምና ሔዋን ተባሉ? ወይም ስማቸው የአዳምና የሔዋን ትርጉሙ በራሱ ምንድን ነው?
እንግዲህ የአዳም ምንድነው? አሁን አዳም ማለት ምድር ማለት ነው። ምድር የሚቀጥል ፍጥረት መሆኑን የሚያሳይ ነው። ምድር ስንል ምድራዊውን ስጋ ይዘን እንነሳለን። ሔዋን ስንልም ደግሞ የሔዋን እናት ማለታችን ነው። የሰው ልጅ ይሞታል እንጂ አይጠፋም። አለመጥፋቱ ሕያውነትን የሚያመላክት ነው። ሔዋንም ስታለች፣ አዳምም ስቷል። ከሳቱ በኋላ ግን ሞቱ እንጂ አልጠፉም። ሕያዋን መሆናችን የሚያመላክቱ ስሞች ናቸው። በኋለኛውም ሰዓት እኮ ስሞቻቸውን ምናምን ለምሳሌ ስለ እመቤታችንም የሕያዋን ሁሉ እናት፣ እችኛዋ ሔዋንስ የሙታን እናት ናት እኮ። ይችም ግን ሙታን የሚሆኑት በምንድን ነው ማለት ነው?
በስጋቸው
በስጋ ነው። በመንፈስ ግን ሕያዋን ሆነን እንቀጥላለን። ኃጥአንም ቢሆኑ ሰዎች በኋላ ሲቀሰቀሱ ነው የሚለን እኮ መጽሐፍ። ሁሉም የ30 ዓመት ጎልማሶችና የ15 ዓመት ወጣቶች ሆነው ሴቶችም ወንዶችም ይነሳሉ። ሴቶች 15 ወንዶች 30። አሚሃ ያን ጊዜ ግን በሚነሱበት ሰዓት ያን የቆየውን ስጋ ይዘው ይነሳሉ። እንግዳ ጠባይ ግን ይኖረዋል። የማያገባ፣ ፈቃደ ስጋ የሌለው፣ ምቾት የማይሻ፣ መሰቃየትን የማይሻ ምናምን የሚባል ነገር የለም። እዚህ ያኔ ውድድር የማይኖርበት ህይወት፣ ሁሉም ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ የሚያመሰግኑበት ወይ ከቡኑ ከመላእክት እግዚአብሔር እንደ እግዚአብሔር መላእክት የሚሆኑበት። ስለዚህ አዳም የሚለው ሟቹን አዳምንና ሕያው የሆነውን አዳም የሚያመላክት ነው። ሔዋን የሚለውም ደግሞ ሟቿን ሔዋንና ሕያዊት የምታደርገውን የእመቤታችን ስም ነው ማለት ነው። ስለዚህ ሁለቱም የዕብራይስጥ ቃላት የሚያመላክቱት ምድራዊነትን ሕያው የማድረግ ማለት ነው። ምክንያቱም በዚያም ሐዋርያ ጳውሎስ በሮሜ 14 ከቁጥር 8 ላይ ምንድነው የሚለው? እመኒ ሐዮነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንኖርም ብንሞትም የእግዚአብሔር ነን።
እግዚአብሔር ነው።
ማንም ሰው ለራሱ የሚኖር የለም። ስለዚህ በመኖርም ውስጥ ሕያውነት አለ፣ በመሞትም ውስጥ ሕያውነት አለ። ስለዚህ አልቦነት ማለት ነው፣ ምንምነት ነው። የሆነ ቦታ አንድ ሰው ታጣ ማለት የለም ማለት አይደለም። ስለዚህ አዳም የሚለው ሟች የሆነውን ስጋና ሕያው የሆነውን ስጋ የሚያመላክት ነው። ስለዚህ አዳም የአንድ ሰው ስም አይደለም፣ የፍጥረት ስም ነው። ሔዋን የሚለውም ደግሞ የአንድ ሰው ስም አይደለም፣ የፍጥረት ስም ነው። ልክ በእመቤታችን እኛ በውስጧ ባለው በእርሷ ቅድስና ውስጥ ቅዱሳን፣ በእርሷ ሰማዕትነት ውስጥ ሰማዕታት እንደመጡት ማለት ነው። ልክ እንደዛ ነው ማለት ነው። ስለዚህ አዳም ማለት ምድራዊውን ፍጥረት፣ ሔዋን ማለት ምድራዊውን ሕያዋን የሚያሳይ ነው ማለት ነው።
ተመልካቾቻችን ያው ከመጋቤ ብሉይ ፍሬው ገብረ እግዚአብሔር ጋራ እየተወያየን ያለነው በብሉይ ኪዳን መጻሕፍት ላይ የተነሱ አንዳንድ ጥያቄዎችን ነው ሰፋ አድርገን እየተነጋገርንበት ያለነው። ያው ፕሮግራማችን ይቀጥላል፣ አብራችሁን ቆዩ። ወደ ቀጣዩ ጥያቄያችን ስንሄድ የአዳም ጠብ ከእግዚአብሔር ጋር ብቻ አይደለም። አዳም የተጣላው ከራሱም ጋር ተጣልቷል፣ ከመላእክትም ጋር ተጣልቷል፣ ከእንስሳቱም ራሱ ለሱ መታዘዝን ሁሉ አቁሞ ነበር። ከሐዋርያትም ከሚስቱም ከሁሉም ጋር ነበር የተጣላው። ይህ ለምን ሆነ? አንድ ሰው ከአንድ ሰው ጋር ከተጣላ ከተጣላ ሰው ጋር ብቻ ነው ሕግ ያፈረሰው፣ የእግዚአብሔርን ሕግ ነው ያፈረሰው። የአዳም ሕይወት ላይ ግን ብዙ ክፍተቶች ነበሩ የነበሩበትና እነዚህ ነገሮች ከቤተ ክርስቲያን አንድምታው አንጻር እንዴት ነው የሚታየው?
እንግዲህ በፍጥረት ሕግ ውስጥ ሌላው ፍጥረት በሙሉ የተፈጠረው ለሰው ልጅ ነው። የሰው ልጅ ግን ለእግዚአብሔር ክብር ነው የተፈጠረው። ሌሎቹ በሙሉ አባቶቻችንም ሲናገሩ እጽዋትም፣ እንስሳትም፣ አዝርዕትም፣ በባህር ውስጥ ያሉትም፣ በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ ፍጥረታት፣ በደረታቸው የሚሳቡ፣ በባህር ውስጥ የሚሄዱ፣ በክንፋቸው የሚበሩ አሉ። እነዚህ ሁሉ ፍጥረታት ለአንክሮ ለተዘክሮ የተፈጠሩ ናቸው። ያ ማለት ግን አዳም ይፈጠር ማን ይገዛቸው ዘንድ እንደ አዳም ፈቃድ ይኖሩ ዘንድ ማለት ነው። አዳማዊ እውነት የፈጠራቸው ናቸው። ነገር ግን አዳም ከእግዚአብሔር ጋር በተጣላ ጊዜ ከመደበኛው አካል ጋር መጣላት ምንም ነገር ነው። በኋለኛውም ዘመን እንኳን ኤሊ ሲናገር ሰው ከሰው ጋር ቢጣላ ሰዎች ሊያስታርቁት ይችላሉ፣ እግዚአብሔር ይቅር ሊል ይችላል። ሰው ከእግዚአብሔር ጋር ቢጣላስ? አባቶቻችን እኮ ምላጭ ቢያብጥ በምን ይበጡ፣ ውሃ ቢያንቅ በምን ይውጡ ይላሉ። ሰው ከእግዚአብሔር ጋር ከተጣላ ከማንም ነገር ጋር ሊታረቅ አይችልም። ምክንያቱም እኛነታችን ምንድነው ራሱ የእግዚአብሔር በመሆኑ እኛነታችን ስሜት ሊሰጠን አይችልም፣ ደስታ ሊሰጠን አይችልም። ስለዚህ መጀመሪያ ከመላእክት ጋር ተጣላ። ከራሱ ጋር ሲጣላ እኮ ሚስቱን ከሰሰ፣ እሷም ደግሞ ወደ እባብ። ስለዚህ የመጀመሪያው ጉዳይ ይሄ እኔ አይደለሁም እነገሌ ናቸው፣ እኔ አይደለሁም እነገሌ ናቸው የሚለው ሲመጣ ከሚስቱ ጋር ማለት ነው። ከዛም ደግሞ በራሱም ላይ ከዛ በመቀጠል ከመላእክት ጋር ተጣላ። ለዚህ ማሳያው እግዚአብሔር ወደ ገነት እንዳይገባ ወአዘዞሙ ለኪሩብ ወሱራፊ፣ እያንዳንዱ ኪሩብና ሱራፊ ወይም ደግሞ ኪሩቤልና ሱራፌል እግዚአብሔር አዛቸው ከመ ይዕቀብዋ ፍኖተ ዕፀ ሕይወት ነው እኮ የገነትን መንገድ እንዲጠብቋት በእጆቻቸው ደግሞ የሚገለባበጥ የእሳት ሰይፍን ይዘው። ስለዚህ ከመላእክት ጋር ይጣላል። እነዛ ለምግብነት ያገልግሉት የነበሩት አራዊት ማነው እንስሳት የማይበሉ ሆኑ ማለት ሸሹት። እና ልረድህ ቢለው አይታረድም፣ እና ልትከልህ ቢለው ምክንያቱም ከእግዚአብሔር ጋር ስለተጣላ ያ የሚታደስበትንም ቅጠል ማግኘት አይችልም። እንደገና ደግሞ ምግብ የሚሆንም ቅጠል ማግኘት አይችልም። ስለዚህ ከተፈጥሮ ጋር ተጣላ ማለት ሲረግመው ምንድነው ምድርን ባረሳት ጊዜ ኃይሏን አትሰጥህም። ምድርን ባረሳት ጊዜ ኃይሏን አትሰጥህም ማለት እኮ ከፍተኛ ድካም ያለበት። ስለዚህ ፍጥረት ጋር ከእጽዋት ጋር፣ ፍጥረት ጋር ስንል ከእንስሳት ጋር፣ ከአራዊት ጋር፣ ከመላእክት ጋር፣ ከራሱ ጋር፣ ከሚስቱ ጋር መጣላቱን የሚያመላክት ነው ማለት። ስለዚህ ክርስቶስም የመጣው ከነዚህ ጋር ሊያስታርቅ ነው። ለዚህ ማሳያው ክርስቶስ ሲወለድ እመቤታችን አለች፣ ዮሴፍ አለ፣ ሰሎሜ አለች። እንደገና ደግሞ እንስሳት ነበሩ። ወአስተማወቅዎ እስትንፋሰ ላህመ ወአድግ፣ ላሞችና አህዮች ነበሩ ተብሏል። ስለዚህ ከእንስሳት ጋር የነበረውን ጠብ ሁሉ የሚያመላክት ነው።
በኋለኛውም ሰዓት ብዙ አራዊት አሉ። ስለ ውሻውም ሲነገር ከነዚህ ጋር የነበረውን እርቅ የሚያመላክት ነው ማለት ነው።
ወደ ቀጣዩ ጥያቄያችን ስሄድ ስለ አዳምና ሔዋን ልጆች ስንነጋገር አዳምና ሔዋን ብዙ ልጆች አሏቸው። ግን ከነዛ ልጆች በተለየ መልኩ አብዛኛውን እየጠቀስን ያለነው በመጽሐፍ ቅዱስም እየተነጋገርንበት ያለነው ስለ አቤልና ስለ ቃየል ነው። ካሉት ልጆች በተለየ መልኩ እንትን አቤልና ቃየል ላይ ለምንድን ነው ትኩረት ያደረግነው? አቤልና ቃየልስ የምን ምሳሌዎች ናቸው?
እንግዲህ በአባቶቻችን በትርጓሜ መሰረት የአዳም ልጆች 15 ጊዜ ፈቃደ ስጋን ፈጽመዋል ብለን ካመን 30 ልጆች ወልደዋል። ከ30 ጊዜ ደግሞ 30 ጊዜ ያህል ደግሞ በፈቃደ ስጋ ተገናኝተዋል ካለን ደግሞ 60 ልጆችን ወልደዋል ብለው አባቶቻችን ያስተምራሉ። የሆነ ሆኖ ግን በመጽሐፍ ቅዱስ ውስጥ የአዳም ልጆች የታወቁ ናቸው። ወኩሉ ዘተጽሕፈ ለተግሣጽ ዚአነ ማለት ሁሉ የተጻፈው እኛ እንማርበት ዘንድ ነው። ወደ የትኛው ትምህርት ሲባል ግን ወደ ኢየሱስ ክርስቶስ የሚያደርሱ ናቸው በሙሉ ትምህርቶች። ስለዚህ እግዚአብሔር ያን ሁሉ ፍጥረት ዝም ብሎ የተጻፈ ታሪክ የለም። አሁን የአዳም ልጆች እኮ አሉ። ቃየን አለ፣ አቤል አለ፣ ሉድ አለ፣ አቅሌማ አለ፣ ሴት አለ። እነ ሉድና እና አቅሌማን ራሱ ይሄ 66ቱ መጽሐፍ አይጠቅስም። በእርግጥ የአባቶቻችን መጽሐፍም ተጽፎታል። ከነሱም ውጭ ግን ሌላም 60ና 30 የሚያህሉ ልጆች አሉ ነበሩት አዳም። ከነዚህ ልጆች መካከል ግን እግዚአብሔር አዳምን ማነው ቃየንንና አቤልን ብቻ ለይቶ አንደኛ የሁለቱ ስራ ይገለጻል። ገበሬ ነበር፣ በግ ጠባቂ ነበር። ገበሬ የሚለው ቃየንን ነው፣ በግ ጠባቂ ደግሞ አቤልን ነው።
አቤልን
አቤል ከስሙ ትርጓሜ ስንነሳ ጊዜያዊ ሟች ማለት ነው። በዕብራይስጥ ቋንቋ እስትንፋስ ማለት ነው። እስትንፋስ ጊዜያዊ ሟች ማለት ነው። በግዕዝ ትርጓሜያችን ደግሞ የዋህ ማለት ነው። በግ ማለት ነው። በግ ማለት ነው። እንግዲህ ይሄን ስንረዳ በአቤል በኩል ሟች ይመጣል። የሚሞተው ግን ያለ ፍትሃዊ ሞት ማለት ነው። በአቤል በኩል እንግዲህ አሁን በሙሉ የምናየው ፍኖተ እግዚአብሔር ልናይ ነው ማለት ነው። አቤል የክርስቶስ ምሳሌ ነው። ምንም ባላደረገው በወንድሙ የሚሞት ወገኖቹ ያልተቀበሉት ክርስቶስ ማለት ነው በሌላ በኩል። ከዛ በኋላ ይሄ አዳምና ማን ነው ቃየንና አቤል የተለያየ ስራ ነበራቸው። ነገር ግን መስዋዕትን ለእግዚአብሔር አቀረቡ ነው የሚለን። መስዋዕትን ለእግዚአብሔር የሚያቀርቡት ግን ካላቸው ነገር ነው። አቤል የነበረው በግ ነው። የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ የሚለው የክርስቶስ ምሳሌ መሆኑን በሙሉ ያሳየናል። በአቤል ዘር በኩል ነው የሚመጣው። ቃየን ደግሞ መስተገብረ ምድር የሚያርስ ገበሬ ነበር ነው የሚለው። ምሳሌ የነበረውን ያን ከጥንት በሰዎች ዘመን፣ በነቢያት ዘመን፣ በካህናት ዘመን ውስጥ የነበረውን በእርሻ ስርዓት ውስጥ የነበረውን ሁሉ አገልግሎት የሚያመላክተው። ሁለቱ ግን በምልክት የሚለያዩ ናቸው። ፍኖተ እግዚአብሔርና ፍኖተ ዓለም፣ በዓለም ውስጥ ያለውን መንገድና በእግዚአብሔር በኩል ውስጥ ያለውን ዓለም በዚህ ጊዜ ነው የሚጀምረው ማለት ነው። ስለዚህ ቃየን የገዳዮች፣ የአታላዮች፣ የቸልተኞች ምሳሌ ነው። የቃየን መንገድ የሚለው ይህን ዓለም ነው። ምክንያቱም ቃየን ወንድሙ አቤል ና ንሁር ሀቅለ ወንስተይ ማየ፣ በቃ እስኪ ወደ ምድረ በዳ እንሂድና ውሃ እንጠጣ ሲለው እሺ ብሎ ወንድሙን አምኖት ሄደ። ወደ ምድረ በዳ ከሄዱ በኋላ ግን ውሃ እንዲጠጣ አላደረገውም። መጀመሪያ ዋሸው ማለት ነው። ማታለል የጀመረው ሰው ነው ቃየን፣ የዋሸ ሰው ነው ማለት ነው። ከዛም ደግሞ ወንድሙን ከገደለ በኋላ የገደለው ወንድሙን ሁሉ መሆኑን ረስቶታል። ዝም ብሎ ብቻውን ነበር የሚሄደው። ከዚያ እግዚአብሔር ነው ቃየን ቃየን ወዴት ነህ? ወንድምህ አቤል ወዴት ነው ሲለው ወዴት ነው ነው የሚለው። እንግዲህ እግዚአብሔር ቃል ወንድምህ አቤል ወዴት ነው የሚለው አሁን ስለ 5000 ዘመን ነው። አቤል የማን ምሳሌ ነው ብለናል?
ክርስቶስ።
የክርስቶስ። ስለዚህ ወንድምህ አቤል ወዴት ነው የሚለው ያ መዳንህ የጻድቁን የአቤልን ደም ባፈሰስባት በዚህች ምድር ላይ ነው የሚለው። ኮብላይና ተቆዝባዥ ትሆናለህ፣ የሚያገኙ ሁሉ ይገድልሃል። ከዛ በኋላስ ምልክት አደረገለት እያለ ነው የሚነግረን። ስለዚህ ቃየን የዚህ ዓለም፣ ያኛው ደግሞ የጻድቃን የክርስቶስ የሰማዕታት ሁሉ ምሳሌ ነው። ያለ መከራቸው ያለ ፍጹም በደላቸው የታሰሩ የተገደሉ ቅዱሳን ማለታችን ነው። ስለ ክርስቶስ መስቀል ማለታችን ነው።
እዛው ላይ ስለ ቃየል የምንናገረው ላይ ቃየልን ወንድምህ አቤል ወዴት ነው ካለው በኋላ ለቃኤል እግዚአብሔርም ለቃኤል ምልክትን አደረገ ይላል ዘፍጥረት 4:15 ላይና ለቃኤል የተሰጠው ምልክት ምንድን ነው? ምልክትነቱስ የምን ምሳሌ ነው?
ምንድነው ቃየን ማለት? በኩረ ቀታልያን አባቶቻችን ቃየን ማለት የገዳዮች አባት ነው። ራሱ ትርጉሙን በግዕዝ ቋንቋ ቃየል ብሂል በኩረ ቀታልያን፣ በቃ የገዳዮች አባት፣ የሰው ልጅ መገደል እንደሚቻል የእግዚአብሔር ህንጻ እንደሚመፍረስ እንደሚቻል ያሳየ ሰው ነው። ስለዚህ እግዚአብሔር ቃየንን ወንድም አቤል ወዴት ነው ካለው በኋላ እርሱ የወንድሜ ጠባቂው ነኝን ብሎ ነው የሚመልሰው። በዚህ ዓለም ላይ ያሉ ቸልተኛ ሰዎችን የሚያሳይ ነው። ልክ እንዲህ መንገድ ላይ ህፃናት እንደዚህ አትረዱ ምናምን ሲባሉ አይ የኔ እንኳን የሰው ልጅ የኔ ልጅ የሚሉ የዚህ ዓለም ሰዎች ምሳሌ ነው የምልሽ። በዙሪያቸው ስላለው ነገር የማይመለከታቸው የዚህ ዓለም ሰዎች ምሳሌ ነው ቃየን። በሙሉ እዚህ ዓለም ውስጥ በስግብግብ ህይወት ውስጥ የሚቀጥሉ ሰዎች ምሳሌ ነው። ስለዚህ ወንድም ወዴት ነው ሲለው እኔ ወንድሜ ጠባቂው አይደለኝን ሲለው አይ አንተ በምድር ላይ ኮብላይ ተቅበዝባዥ የሚያገኝ ሁሉ የሚገድል ይሆናል ሲለው የሚያገኘኝ ሁሉ የሚገድለኝ ከሆነ ከፊት የምሰወር ከሆነ ኃጢአቴ ልሸከመው የማልችለው ታላቅ ነው ካለ በኋላ ወገብረ ሎቱ ትእምርተ እግዚአብሔርን በመስማቱ ምልክትን አደረገለት። ለቃየን ያደረገለት ምልክት ታው ተብሎ ይጠራል። ታው ማለት በዕብራይስጥ ቋንቋ X የሚባለው ማነው? በእንግሊዝኛ ቋንቋ ማለት ነው X የሚባለው ፊደል ነው። በቆየውም የአማርኛ ፊደላችን በግዕዝ ፊደላችን ውስጥ ተ የሚባለው ፊደል ራሱ እሱ ነው። ፍጻሜው ግን የክርስቶስን መስቀል የሚያሳይ ነው። በቃ የሚያድነው የሚያገኘው ሁሉ እንዳይገድለው። መስቀል የሰላማችን ምልክት ነው፣ የመዳናችን ምልክት ነው። ቅዱስ ያሬድም መስቀል መልዕልተ ኩሉ ነገር ያድኅነነ እምጸር፣ በቃ መስቀል ከሁሉ ነገር በላይ ነው ካለው ከጠላት ሁሉ ያድነናል ይላል። መስቀል ኃይልነ፣ መስቀል ጽንነ። ሰለስቱ ምዕትም እንደገና ደግሞ የአባቶቻችን ጸሎት ውስጥ መስቀል ኃይላችን ነው፣ ኃይላችንም መስቀል ነው፣ መስቀልም ያጸናናል እያሉ የሚናገሩት ያ ምልክት ነው። ያ ምልክት ምን ተብሎ ይጠራል? ታው ተብሎ ይጠራል። ምክንያቱም ከዛ በኋላ ቃየን የሚኖርበት ቦታ ኖድ ተብሎ ተጠርቷል በዕብራይስጥ ቋንቋ። ኖድ ማለት መቅበዝበዝ ማለት ነው። በግዕዛችን ግን ወነበረ ቃየን ምድረ ፋይውድ፣ በዚያ በፍርሃት ቦታ ድንጋጼ ባለበት በዚያ ቦታ ውስጥ ኖረ። በዚያ ውስጥ እየኖረ ግን ያገኘው ሁሉ እንዳይገድለው ምልክት ማለት በቃየን መንገድ የሄዱ ሁሉ ምልክቱን ካዩ ይድናሉ። የእግዚአብሔር ልጆች ማንም መሆን ይችላል፣ ግን መስቀሉን ሲሸከሙ ነው ማለት ነው። ስለዚህ ቃል ነው የሚያመላክት ማለት ነው። ለቃየን ምልክት የሚለው ስለ መስቀል የሚያወራ ስለ ክርስቶስ መስቀል ማለታችን ነው።
ያው እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ሕግና ስርዓቱን ጠብቀው ለሚኖሩት ብቻ ሳይሆን መሳሳታቸውንም አውቀው ወደ ንስሐ ለተመለሱትና የጌታን መስቀል ለተሸከሙት ቅዱስ ስጋውን ክቡር ደሙን ለተቀበሉት ሁሉ የድነት ምክንያት መሆኑን ያው ከቃየል እንማራለን ማለት ነው።
እውነት ነው።
እንግዲህ መምህር ለዛሬ የመጨረሻ መወያያችን የሚሆነው ቃየንና ሴት ይላል። አቤል ከሞተ በኋላ በአቤል ቦታ ላይ ሴት ተተክቷል እና ቃየልና ሴት ምንም ነው የሚያመለክቱን? አቤልን ቃየል ከገደለው በኋላ በሱ ቦታ ላይ ሴት ከተተካ በኋላ ስለ አቤልና ስለ ቃየልና አቤል ሴት እያለ ነው የምንነጋገረውና መጽሐፍ ቅዱስ ላይም በአቤል ቦታ ላይ ሴትን እየተካ ነው የሚለውና ቃየልና አቤል የምን ምልክቶች ናቸው? ዘፍጥረት 6:1 ላይ ቃየልና ሴትን አብሮ ያስቀምጣልና ይህ የምን ምልክት ነው? ወይንም ትርጓሜነቱስ ምንድን ነው? ሚስጥራዊ ነገሩ
እንግዲህ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 16 ላይ ስናነብ ወወፅአ ቃየንም ቅድመ ገጸ እግዚአብሔር፣ ቃየንም ከእግዚአብሔር ገጽ ወጣ።
ወጣ።
ስለዚህ እንዴት አዳም ከገነት ወጥቶ አልነበረም ወይ? እንዴ ከዛ በኋላ እግዚአብሔር ጋር ደግሞ ቃየን ተገናኝቶ ነበር ወይ እንላለን። ሙሉ በሙሉ ረድኤተ እግዚአብሔር ከፍጥረቱ እንዳራቀ ግን የሚያሳይ ቃል ነው። በመሰረቱ ቃየን አዳም እኮ ከገነት ተባሯል። ከተባረረ በኋላ ደግሞ ከዚህ ከኃጢአተኛው ጋር አሁንም እግዚአብሔር አለ። እግዚአብሔር አዳምን ሙሉ በሙሉ በረድኤቱ እንዳልተለዩ ያሳየናል። ግን ልጅነቱን ግን ነስቶታል። ልጅነቱን በማጣቱ ምክንያት አዳምም የሚኖርበት ቦታ 100 ዓመት ለቅሶ ያለቀሰበት ቦታ ነው። ከዛ ይሄኛውም ደግሞ ከእግዚአብሔር ቤት ይወጣል። ከእግዚአብሔር ቤት ከወጣ በኋላ ግን በአቤልን ስለገደለው በአቤል ምትክ በመላእክት አማካኝነት በመላእክት ምክር አማካኝነት አዳምና ሔዋን ልጅ ወልደዋል።
የወለደችውንም ልጅ ወሰመየቶ ስሞ ሴት፣ በቃ ስሙንም ሴት ብላ ጠራችው። ለምን ሲባል ምትክ ሰጠኝ እግዚአብሔር ስትል። ስለዚህ ሴት ማለት ምትክ ነው። በማን ምትክ ስንል ግን በአቤል ምትክ። የልጅ ምትክ የለውም። በመሰረቱ ምትክ የለውም። ተከታይ ሊኖረው ይችላል፣ ተቀዳሚ ሊኖረው ይችላል። ምትክ ግን ሊኖር አይችልም። ምትክ የሚለው ቃል በአቤል መንገድ የሚሄድ ማለታችን ነው። አሁን ከዛ በኋላ እናገኘዋለን። አካሄዱን ከእግዚአብሔር ጋር የሚያደርግ ሰው ነው። የሚኖርበትን ቦታ የተለየ ነው። በአባቶቻችን ትርጓሜ ውስጥ ሴት የሚኖርበት ቦታ ደብረ ቅዱስ የሚባለው ነው። ይሄ ደብረ ቅዱስ ማለት ደግሞ በአቤል መንገድ የሄደው የሴት ልጆች የሚኖሩበት ቦታ ነው። ከሰማይ ዝቅ ብሎ ከምድር ከፍ ብሎ የሚገኝ ቦታ ነው። የቃየል ልጆች ደግሞ የሚኖሩት በምድረ ፋይድ ነው፣ ወይም ምድረ ፋይድ ቅድም ያለው በኖድ ምድር ነው፣ በመቅበዝበዝ ምድር ነው። ስለዚህ ስማቸው ሁሉ ይቀየራል። የሴት የእግዚአብሔር ልጅ ተብሏል። ቃየን ደግሞ የሰው ልጅ ተብሏል። የሚገርመው ቃየን የሴት ልጆች የእግዚአብሔር ልጆች ተብለዋል። እንደገና ደግሞ የቃየን ልጆች ደግሞ የሰው ልጆች ተብለዋል። ስለነዚህ ልጆች በሙሉ የሚያወራው አሰቃቂ የሚሆነውን ስለ ቤተክርስቲያን ቅድም አውርተናል። ቤተክርስቲያን በምትኖርበት ሰዓት ምን አይነት ነገር እንደሚመጣም ያሳየናል። ስለዚህ በእነዚያም ዘመኖች ይላል ስለነዚህ ልጆቹ ስለ ሴትና ስለ ቃየን ካወራን በኋላ በዚያም ዘመን ሁሉ ኔፍሊም ነበሩ ሁሉ ይለናል። ስለ ኔፍሊምም ሲነግረን ደግሞ ኔፍሊምም ራሱ ራይት ነው በግዕዝ የሚላቸው። ራይት ማለት ረዣዥም ማለት ነው ይሉናል። ግዙፍ ማለት ነው። ግዙፍ ፍጥረት፣ እንግዳ ፍጥረት ማለት ነው። ቃየን እና አቤል በእነርሱ አማካኝነት የተወለዱ ፍጥረታት ማለት ነው። ስለዚህ በእነዚያም ዘመን ነበሩ የሚባሉትም እነዚህ ሰዎች ናቸው። ስለዚህ ቃየን ማለት የገዳዮች የቤተክርስቲያን ጠላቶች የሚባሉት የአጋንንት ምልክት ነው። ሴት ደግሞ በአዳም በኩል የመጣው በሴቲቱ ዘር በኩል የመጣው ከዛም በኋላ ደግሞ በአቤል መንገድ የመጣው፣ ምክንያቱም ወነጸረ እግዚአብሔር ላይ ለአቤል ወላይ ለመስዋዕቱ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን ኢነጸረ አልተመለከተም ነው የሚለው። ስለዚህ መስዋዕቱ የታየለት አቤል አለ፣ መስዋዕቱ ያልታየለት ቃየን አለ፣ የዋሁ አቤል አለ ሟቹ። ስለዚህ ይሄኛው ደግሞ የሟቹ ዘር ነው። የሟቹ ዘር ማለት አሁንም ሴት የሚያሳየን የእግዚአብሔር ልጅ የሚለው ክርስቶስን ነው ማለት ነው። ስለ ክርስቶስ መስቀል ማለታችን ነው።
ተመልካቾቻችን ከመምህር ፍሬው ገብረ እግዚአብሔር ጋራ የነበረን ቆይታ ለዛሬ ይሄንን ይመስል ነበረ። እንግዲህ በቀጣይም ከደብር ቅዱስ ላይ የሴት ልጆች መኖራቸውን እዚህ ላይ ነው ያቆምነው። ቀጣይ ደግሞ ስለ ሄኖክና ስለ ኔፍሊም ስለ ኑህ ታሪክ ደግሞ ሰፋ አድርገን ሌሎችም ከተመልካቾቻችን የሚመጡትን ጥያቄዎች ይዘን እንቀርባለን። መምህር እንግዲህ ጥሪያችንን አክብረው እዚህ ቦታ ላይ ተገኝተው ይህንን ያህል ሰዓትን በቤተ ክርስቲያን ስም መስዋዕት ስላደረጉልን በመርሃ ግብሩና በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። ለዛሬ ያለን ዝግጅታችንን በዚህ ላይ እናበቃለን። በተከታታይ መርሃ ግብር እስክንገናኝ ቸር ይግጠመን። ወስብሐት ለእግዚአብሔር።